ሰላም ጤና ይስጥልኝ ውድ የዳዊት ድሪምስ የዩቲዩብ ተከታታዮች፣ እንዴት ናችሁ? ዛሬም እንደተለመደው የዳዊት ድሪምስን ስልጠና ወስደው ትልቅ ተጽዕኖና ታምር ከሰሩ አንዷ ከሆነችው እንግዳችን ጋር እዚህ እንገናኛለን። ስለዚህ ወደ እንግዳችን እንሂድ። ሀመረ፣ እንዴት ነሽ?
በጣም ደህና ነኝ። Amazing።
ስለዚህ ስለ ዩቲዩብ ተከታታዮች አሉና ስለ እነሱ ስምሽን እና ህልምሽን ምን እንደሆነ ንገሪና እንሄዳለን ቀስ እያለ።
እሺ፣ ስሜ ሀመረ ሙልጌታ ይባላል። ትልቁ ህልሜ ደግሞ cultural and recreational center አለኝ። በወር 12 ሚሊዮን ብር እያገኘው ነው።
በጣም ደስ ይላል።
አበድርኝ እንዳትለኝ።
እያየን እንግዲህ መጠየቃችን
አይ ነው።
Nice። ስለዚህ የመጀመሪያው ጥያቄ ምንድን ነው የሚሆነው? እንዴት ወደ ድሪምስ ፋሚሊ ተቀላቀልሽ? ማለት በፌስቡክ አይተሽ ነው፣ ሬዲዮ ላይ ሰምተሽ ነው ወይስ ሰው recommend አድርጎሽ ነው? የመጀመሪያ የሰማሽበት information እና ለመምጣት የወሰንሽባትን ነገር ንገሪን እና ከዛ በኋላ ደግሞ የመጀመሪያውን amazing class ስትወስጂ ያለው ስሜት ምንድን ነበረ የሚለው ነገር አያይዘሽ በዛው ትመልሽናለሽ።
እሺ፣ መጀመሪያ እንግዲህ ባለቤቴ ነው ይዞኝ የመጣው። ግን በጣም ብዙ motivational speaker ኦች ጋር ተሳትፌ አውቃለሁኝ ከዚህ በፊት። በቃ ብዙ ነገሮች ሞክር ነበር፣ እንደዚህ የ motivational ነገሮችን አረግ ነበር እና በቃ እና እንሂድ በጣም አሪፍ ነው ምናምን ሲለኝ ምንም በቃ ቦታም አልሰጠሁትም። መጀመሪያ አልሄድም አልኩኝ። ምክንያቱም ልጆቼ ከኔ ጋር ናቸው። እነሱን ደግሞ ጥዬ መውጣት አልችልም። ለአያታቸው ጋር ምናምን አንዳንድ ጊዜ እናስቀምጣቸዋለን እንደዚህ ችግር ሲሆን፣ ለቅሶ ሲሆን ምናምን። ግን አሁን እዛ አድርገናቸው ሌላ ጊዜ ለለቅሶ እንሄዳለን እንዳለ በቃ እሱ ሌላ ነገር ነው፣ አልሄድም በፍጹም ብዬ በጣም አስቸገርኩት። እና አንድ ሐሙስ ያልፋል፣ ሁለት ሐሙስ ያልፋል፣ ሶስተኛው ሐሙስ በቃ ይሄ በቃ ግዴታ ነው አለ። ግዴታ ነው፣ አንድ ደቂቃ አይተህ ነው አቋርጠሽ ራሱ መውጣት ትችያለሽ፣ ምንም ችግር የለውም ብሎ በግድ መጣው እና አይኔን ራሱ እንደዚህ blink አላደረኩም ሳዳምጥ የመጀመሪያ ቀን። በጣም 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 ነበረ እንትን ያደረገኝ። ምክንያቱም ብዙ እንዳልኩህ ብዙ የ motivational ነገሮችን ብሰማ ግን የሱ አቀራረቡ በቃ በእኛ ሶስ ነው። ይሄ ኢትዮጵያዊ አለ አይደለ፣ password ኣችንን በደንብ ገብቶታል እና በጣም ነው እንትን ያደረገኝና በቃ ቀጥሎ እንዴት አድርጌ ልጆቹን ይዤ ነው መምጣት ያለብኝ፣ እንዴት ነው የማደርገው የሚለው ነው አይምሮ ውስጥ የመጣው። እና ዴቪም ደግሞ በጣም እንደዚህ በቃ ውስጡ ግብት ብዬ ነበር እያዳመጥኩት የነበረው። እና ልክ ካለቀ በኋላ ጎበዝ አዳማጭ ነሽ አለኝ። ከዛ አልኩ በቃ የእሱም ራሱ ትኩረት መስጠቱ ምናምን ገረመኝ። እንደዚህ ሁሉ ሰው በጣም ብዙ ነው፣ ሙልት ብለናል። እና ትኩረት መስጠቱ የኔም ደግሞ የልቤ ምት እሱ ጋር መድረሱ ገርሞኝ ነበረ የዛን ቀን። ከዛም በቃ ከዛ በኋላ እንዴት ብዬ እንግዲህ እስካሁን መውጣት አልቻልኩም።
ስለዚህ አሁን የመጀመሪያውን amazing class ወሰድሽ። ከዛ በኋላ ደግሞ ቀጣይ ደግሞ የ21 ቀን ስልጠና አለ።
አዎ።
ስለዚህ ወደዛ ወዲያው ነው የተቀላቀልሽው?
አዎ፣ ወዲያው ነው። ምንም ደግሞ አጋጣሚ ሆኖ እኛ ሰኞ ሐሙስ መጥተን ሰኞ አዲስ class ሲጀመር ነበረ። ስለዚህ ወዲያው ነው አዲሱን class የጀመርኩት።
ስለዚህ የትኛው አሁን 21ኛውን class ስትወስጂ ህልምሽን ያስቀመጥሽባት መንገድና የትኛው የ class part ነው በጣም touch ያደረገሽ?
እኔ መጀመሪያ ህልም ነበረኝ። እንዳልኩ በጣም ብዙ ነገሮችን በጣም ሞካክር ስለነበረ በጣም ማለት በጣም ብዙ ነው የምሞክረውና ሁሉንም ደግሞ እንደምፈልጋቸው አለ አይደለ፣ ሌላ ሰው ሲያየው አንዱን ነገር ጀምሬ ነው የሚለኝ። እኔ ደግሞ አንድ ላይ ነው የሚታየኝ። በጣም ብዙ ነው ደግሞ እሱና ትልቅ ነው፣ ብዙ ብር ይፈልጋል ምናምን ነው። ስለዚህ ከትንሹ ለመጀመር ያው push ቢያደርገኝም ሰውም እኔም ለመሞከር ባስብም ግን ይሄ የሚጠብህ ነገር የለም፣ ይጠበኛል በቃ። እና እንደዛ እንደሆነ ነበር እየተቀመጠ የነበረው። ያንን ህልም እንዴት አድርጌ እንደማሳካ ሁሉም class ምልህ በጣም matter ያደርጋል። ሁሉም እኔ ይሄ amazing ራሱ በጣም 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 ትልቅ አስተዋጽኦ አለው። ለመጀመሪያ ራሱ ድንግጥ ብለህ አለ አይደል፣ ይሄ ብድግ የሚያደርግህ ነገር የለም፣ ሰው ሊሞት ሲል ወይ የሆነ እንደዚህ ብድግ የሚያደርጉበት የሚያነሱበት መመንጨቅ፣ እንደዛ ነው ምንጭቅ ነው ያደረገኝና በጣም amazing ነበር ራሱ ይሄ amazing class ኡ። እሱም እንዳለ ሆኖ እያንዳንዷ class በጣም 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 powerful ነበረች። እያንዳንዷ እኔ ምንም ይሄኛው ከዚህኛው የምለያቸው አይደሉም። እንዴት ልበልህ፣ በቃ ማጣበቅ፣ ከዛ አይደለ እንደዚህ፣ ከዛ መጉረስ፣ ከዛ ማኘክ፣ ከዛ መዋጥና ምንም ምግብ ነው በቃ የትኛው ይሻላል የምትለው ነገር አይደለም። የሁሉም important ነው። Process ኡ እንዳለ ወደ ውስጥ እስከሚገባ ድረስ እያንዳንዷ step በጣም important ነበረች።
ግን የኔን በጣም ያደረገኝ ባላችሁ አዮዲን የሚላት time ላይ ስንደርስ፣ ምክንያቱም everyday practice አደርጋቸዋለሁ የሚላቸውን ነገሮች፣ ምንድን ነው ይሄ፣ ምን ማለት ነው ምናምን በጣም ነው የምቆፍረው በደንብ። እና ልክ የዛኔ ባላችሁ አዮዲን ሲል ገብቼ ቤቴ ምንድን ነው ያለኝ አዮዲን፣ ሁሌ ሁሉም class ላይ እንዳልኩ በጣም ብዙ ነገሮችን እየቀየርኩ ነው የመጣሁት። ለምሳሌ knowing and doing gap ላይ ስንማር ብዙ ነገር እናውቃለን ግን አናደርግም ሲል፣ እኔ እያወቅኩ እማላረገው ነገር፣ እያወቅኩ እየጎዳኝ ግን ደግሞ እማልተወው ነገር ምንድን ነው ብዬ ነው አሁን የዛን ቀን ቁጭ ብዬ የምሰራው። እንደተማርኩ ወዲያው ገብቼ በቃ መስራት ነው። እሱን ነው እንደ የቤት ስራ ነው የማየው። እና የዛኔ ያገኘሁት አሁን በሱ ስጋ ነበር። ስጋ እበላለሁ፣ ያመኛል። ሁሌ ነው የምታመመው ስጋ በልቼ። እበላለሁ፣ ግን ነገም ጠዋት እንደዛ አሞኝ በቃ ቁጭ ብዬ አድሬ እንደገና ጠዋት ተነስቼ ደግሞ ስጋ እበላለሁ። እና አሀ ብዬ በቃ መጀመሪያ ስጋ ነው የተውኩት እና vegetarian የሆንኩት የዛን class ቀን ነው። በቃ ወሰንኩኝ ማለት ነው። ስለዚህ ያው vegetarian ሆንኩኝ። በጣም ብዙ ነገር ነው የተቀየረው። ምክንያቱም ይሄ class ህልምህን እንድታሳካ ጤናማ መሆን አለብህ፣ ጤነኛ ሰውነት ያስፈልግሃል የሚልም አለው አብሮ፣ ገባ? የ nutrition አለው፣ ምን ምን የሌለው ነገር አለ። ሁሉም ነገር ነው ያቀፈ ነው። እዛው class ውስጥ ደግሞ ምን አለ ዴቭ፣ ብዙ ጊዜ የሚመስለን እዚህ ቁጭ ብለን ነው አለ። በቃ አንሄድም። ሳንሄድ እንትን ቢለኝስ፣ እንደዚህ ቢለኝስ፣ እንደዚህ ቢለኝስ ብለን የማይሆኑትን ነገሮች እናስብ እናስብና እዛው አልጋችን ላይ ጠይቀን፣ እዛው አልጋችን ላይ እንዳለን ሄደን ተከልክለን እንመለሳለን፣ በሀሳብ ማለት ነው። ከዛ ይደክመናል። ስለዚህ ብዙ ጊዜ ሰው አይጠይቅም አለ። እውነቱን ነው። አገባህ? እኔ አሁን ጠይቄ አላውቅም። ዝም ብዬ በቃ እንደማይሆንልኝ ነው ማስበው እና በቃ ነቅቼ ነበር ማቸው። እውነቱን ነው እኮ አልጠየቅኩም። መች ጠየቅኩኝ? ስለዚህ ያለኝ አዮዲን አንዱ መጠየቅ ነው፣ ሄዶ መጠየቅ ነው።
Class ውስጥ እያለሽ ነው የመጀመሪያው እንዲያውም ኑ ጭቃ እናቡካ የመጀመሪያ ዝግጅትሽን እዛው ነው የመጀመሪያው ነው።
የመጀመሪያው እዛው class ሆኜ
ስለዚህ ስለሱ
እነግርሃለሁ። አዎ፣ ያ እሱ ልክ ይሄ ነው በቃ ያለው የዛች ቀን ማለት ነው። የእሷ class ቀን ባላችሁ አዮዲን ያለባት ቀን ያለኝን አዮዲን ሳይ አልጠየቅኩም ሄጄ። ስለዚህ ሄጄ መጠየቅ ነው። ስለዚህ list አደረግኩና የት ነው ሄጄ የምጠይቀው፣ ምንድን ነው የምፈልገው ብዬ ተነስቼ ሄድኩኝ እና ባህልና ቱሪዝም ነው የሄድኩት። እዛ ሄጄ የቅርስ ቤቶች፣ ምክንያቱም እኔ የማስበው ነገር traditional ነገር ሆኖ ግን ደግሞ እንደ playground ነው። ስለዚህ እሱ ነገር ከዛ ቤት ጋር ቢዋሃድ በጣም የተሻለ ነገር ያመጣል የሚል ነው የኔ እይታ። ስለዚህ ሄጄ እዛ ጠየቅኩኝ እና ስጠይቃቸው ምንም ወረቀትም ምንም ነገር አልያዝኩም። በቃ ባላችሁ ነው ያለው። እኔ ወረቀት የለኝም አይደል? ምን የሌለኝን ለምን አስባለሁ? ያለኝ ሄዶ መጠየቅ ነው። ተነስቼ ሄጄ ጠየቅኩ እና መጀመሪያ ስልኩን ለማግኘት ብዙ process ኦች አሉት እነሱ ራሱ። እኔ የሚገርምህ ከየቱ ጋር ነው የጀመርኩት መሰለህ? Top ከሚለው ነው። እኔ አሁን ቴሪ ቤሬር ምናምን መሀል ላይ የሚመጡ አይደሉ? እኔ ስለ እነሱ ማሰብ አልፈልግም። ሁሌ የማስበው የመጨረሻውን ነው። እና ምን አለ በዚች class ውስጥ መሀል ብዙ ጊዜ እኛ ያለንበትን ደረጃ አናውቀውም፣ ወይም ደግሞ frequency ያችን ታች ይሆናል። ታች ይሆንና የምናገኛቸው ሰዎች ጸሐፊ ምናምን አላለ ታች ያሉ ሰዎችን ወይ ጥበቃ ጋር ምናምን እንመለሳለን። እነሱ አይሆንም ሲሉን እንመለሳለን። ሁሉ ጊዜ frequency ላይ ከሆነ ጉዳይህ አለቃ ጋር የሚያስኬድ መሆን መቻል አለበት። ባለቤቱ ጋር የሚያደርስ መሆን አለበት። ዋናው ሰውዬ ጋር የሚያደርስ መሆን አለበት ብሎ ነበር ደግሞ። ስለዚህ እነዚህን ሁሉ ሰብሬ ነው መሄድ ያለብኝ። ስለዚህ እነዚህ ሰዎች አይሆን እኔ የገባኝ ቀጥታ መጀመሪያ እሱን መፈለግ ነው። ያን ትልቁን ሰውዬ ነው የምፈልገው መጀመሪያው ነው። ስለዚህ የመጀመሪያም ስልክ ሳነሳ ዋናው head ኡ ወይም ደግሞ ሊፈርምና go ahead የሚለው ሰውዬ ነው ማግኘት የፈለግኩት እና ተሳካልኝ። እሱን አገኘው። ምንም ቴሬ ቤሬ ምንም ምንም አልነበረውም። እንደውም በጣም amazing ነበረ። አገኘሁኝ። ሄጄ present ያደረግኩት ባፌ ነው። ባፌ present ሳደርግ ግን እሱ እንዳለ ሆኖ ሌላ ሰው ነበር አብሮት እና በቃ አብሬ ልሁን እዚህ አለኝ። መጀመሪያ አንድ ጋዜጠኛ አግኝቼ ነበረ በር ላይ እና ከእሱ ጋር ስናወራ ለምን እዚህ መጣሽ ምናምን ሲለኝ ስነግረው በጣም ደስ አለውና ይሄኛው ሰው ሲመጣ ለሱ ነገረው እና እሱ ሲገባ እኔ ቀጥዬ ስገባ እኔም ልኑር እዚህ አለ። ልኑር ችግር አለው ሲለኝ ምንም ችግር የለውም ተቀመጥ አልኩት። ከዛ ሳወራ ምንም በቃ ልክ እኔ ዴቭን የመጀመሪያ amazing class እንደሰማሁት እሱም በጣም እንደዚህ ብሎ ነበረ የሚያዳምጠኝና ስልኩ ሲጮህ መሀል ላይ እንደዚህ እንደዚህ ብሎ ነው እንትን ያደርጋት። ከዛ ደስ አለኝ በጣም፣ በጣም impress አድርጊያቸዋለሁ ማለት ነው። ከዚህ ይሄን የመሰለ ሀሳብ በቃ ቆንጆ አድርገሽ proposal ጽፈሽ አምጪ፣ ምንም ምንም ችግር የለውም አሉኝ። በጣም አሪፍ ሀሳብ ነው ይሄ፣ በጣም ደስ አለኝ። ከዛ proposal ያጻፍኩት የዛኔ ነው።
አሁን proposal ደግሞ በቃ high መሆን አለበት፣ ላይ ከፍ ያለ ነገር መሆን አለበት ብዬ ደግሞ እሱንም እንዳልኩ ማን ነው proposal የሚጽፍልኝ? አሁንም ላይ ነው በቃ የኔ frequency በቃ ላይ ነው የሚለው ላይ ደረስኩኝ። ስለዚህ ላይ ያሉ ሰዎችን ፈልጌ እንደዛ ምናምን ተጻፈና ስናደርገው የሚጽፈው ሰውዬ ደግሞ he's በጣም amazing የሆነ ሰው ነው። ሳወራለት እሱም በጣም ደስ አለው እና የሆነ sample አለሽ ወይ አለኝ። የሰራሽው ነገር አለ ወይ አለኝ። አለ፣ እኔ በየትምህርት ቤቱ እየዞርኩኝ ብዙ ጊዜ ሰርቻለሁ፣ ተማሪዎችን እያስተማርኩ ነበር ምናምን። እሺ አለኝ እና እሺ ምናምን አለ ማለቱ ለምን ቅር ይለዋል። ስለዚህ በጣም ማሰብ ጀመረ ማለት ነው ጭንቅላቴ። በጣም እያሰብኩ እያሰብኩ ስሄድ እኔ ለሱ ነው አሁን ለዚህ ለ proposal ኡ። ስለዚህ እሱ እንደዚህ ግልጽ ሆኖ ካልታየው event ለምን አላደርገውም የሚል ሀሳብ የመጣልኝ አርብ ቀን ነው። የሚገርምህ ልጆቻችንን ትምህርት ቤት እያደረስን መንገድ ላይ ነው የመጣልኝ እና በጣም አሪፍ ሀሳብ ነው አለኝ ባለቤቴ። ከዛ እኔ የምፈልገው ማለት ስለሚታየኝ ማለት ነው የምፈልገው ግራር ያለበት ቦታ ላይ በቃ እንደዚህ ግቢው ላይ ግራሩ ስር ቁጭ ብለው ልጆቹ ወላጆቹ ምናምን በቃ እንደዛ ሲጫወቱ ነው። በጣም ደስ አለኝ። ከዛ መፈለግ ጀመርኩ መናፈሻዎች። ከዛ እሱ መናፈሻ ስንሄድ 17 19 ስንሄድ ግራር አለ። በጣም ማመን ያቃተኝ።
17 19 ቀበሌ የገጠመች ደግሞ challenge ነበር፣ ከባድ challenge።
እሱን ለማውራት ግን ሻይ መጀመሪያ ብትጠጣ ጥሩ መሰለኝ። ከዚህ ከኑ ጭቃ እናቡካ እንግዲህ ገጸ በረከቱ አንዱ የማር ሻይ ነው።
Nice።
ይሄን ሻይ በቃ ማለት ትችላለህ። ማርህን ይበቃህን ያህል።
Nice። እሺ። ይበቃል።
እሺ።
ስለዚህ ተፈጥሮ ነው።
እና እዚህ ሁሉ ነገር ነው። እዚህ ሁሉ ነገር እንግዲህ የኔ dream አንዱ ይሄ ነው። ማንኪያዋ ሁሉ dream ኤ ናት እዚህ ውስጥ ያለችው። ወይ ማር በእንትን አይነካም፣ በብረት።
Okay።
Okay። እና የ17 19 አንደኛ 20 ቀን ነበረ እኔ ሳስብ፣ እኔ ካሰብኩበት ቀን ከ20 ቀን በኋላ ነው ማድረግ ያሰብኩት። ምክንያቱም ቀጥሎ ያለው ሳምንት ሶስተኛው ሳምንት ፋሲካ ነው። ስለዚህ ይችኛዋ ሳምንት ደግሞ እንደ እንትን ናት፣ ይሄ shopping ምናምን የሚሄድበት ሰው የሚሄድበት ነው። ስለዚህ የመጨረሻዋ እዚህ ጋር ያለችው ቅዳሜ ናት። ስለዚህ ይችኛዋን ቅዳሜ ካሳለፍኩ ያኛው ገበያ ባዛር ምናምን የሚሄዱበት ነው። ምክንያቱም የመጨረሻው ነው። በቃ ቅዳሜና እሁድ ብዙ ጊዜ ከስራ በኋላ ስለሚሄድ ሰው እሱን ቀን ነው የሚጠቀመው። ስለዚህ ይችኛዋ ቅዳሜ ነው ግዴታ።
አሪፍ ሻይ ነው፣ ይጣፍጣል።
አዎ፣ ምንም ጥርጥር የለውም። ስለዚህ ብዬ ይችኛዋን ቅዳሜ ነው ያሰብኩት። ቅዳሜ ቀን ደግሞ በጣም ነው የምወደው።
Nice።
እና በቃ ብርሃኑ፣ light ኡ፣ ሁሉ ነገር ነው የሚታየኝ። ሄድኩኝ። ከዛ በቃ እሱን በጣም ወደድኩት። ያቺ ቀን ቅዳሜ ደግሞ ክፍት ናት፣ አልተያዘችም። እዛም እንትን ውስጥ ማለት መናፈሻው። ከዛ ኪራይ እንትን ስል በጣም ውድ ነው ኪራዩ። ከዛ አይቀንስም አልኩት እንደ ቀልድ ስለ ነዋሪ ከሆንሽ ነው የሚቀንሰው አለኝ። በጣም ጥሩ ብዬ ሄድኩኝ። መጀመሪያ ላይ በቃ በጣም ትግል ነው። እነሱ ራሱ ያችን ቅዳሜዋንም እና በቃ አይደለ የሆነ ማስያዣ አሉኝ፣ ምን ያላሉኝ ነገር አልነበረም መጀመሪያ። ከዛ ግን እንትን ሄድኩኝ፣ ላይ ሄድኩ። እዛኛው ጋር ሲሄድ እኛ ነዋሪ ነን እና ነዋሪ ከሆንኩ በዚህኛው አስፋልት እና በዚህኛው አስፋልት ላይ ይለያያል አለ። ስለዚህ በዛኛው አስፋልት ከሆንሽ አትችይም አለኝ። ለምንድን ነው የማልችለው? ንገሪኝ፣ ለምንድን ነው የማልችለው? አንድ ቀበሌ ሆኖ ስለው አይ ያኛው ቀበሌ የሌላ ቀበሌ ነው እኮ፣ አሁን እኮ weld ሆኗል፣ የተዋሃደ ነው። ስለዚህ እዚህ ማድረግ ይችላል ስለው አይ አይቻልም። ለምን ማን አይቻልም ያለህ ስለው አለቃዬ ነው አለ። እዛ ሄደሽ ማናገር ትችያለሽ አለኝ። እሺ ብዬ ሄድኩኝ። አሁን ያለው ነገር እየመጣ ሄደ ማለት ነው። ዴቭ፣ የሆኑ ሰዎች እያናገርክ ስትሄድ መጀመሪያ የሄድኩበት ቦታ ነው። አሁን ላይ አልሄድኩም ማለት ነው። ከዛ ሲሄድ እንደዚህ ነው፣ እዛ ቀበሌ እንትን ነኝ፣ እዚህ ነዋሪ ነኝ ምናምን ብለን መታወቂያ ስንሰጠው ምንም 50% discount፣ በጣም ደስ አለኝ። እሱም የለኝም፣ 50%ም ተቀንሶ እሱም ብር የለም። አዎ። እና ምን ብሏል ደግሞ ዴቭ፣ ማመን ብቻ ነው ብሏል። ስለዚህ እኔ ደግሞ አምኛለሁ። ስለዚህ ብሩ እዚህ ጋር ነው ያለው። እንዴት አድርገህ እንደምታገኝ ብቻ ማሰብ ነው ያለብህ እንጂ የፈለግከው ብር እዚህ ጋር ነው ያለው። እና እሷ ብር በቃ እንዴት እዚች ጋር ናት እላለሁ ሁሌ። ከዛ ሄድኩኝ። ምንድነው ብር ለመክፈል ስለው እንትን ነው የሚያስፈልገው፣ የባንክ account ሰጠኝ።
በጣም አሪፍ። አሁን ብሩን cash አልጠየቀኝም ማለት ነው። ተቀበልኩና በቃ ወዲያው ማምረት ጀመረ ማለት ነው። በቃ አይምሮዬ ማምረት ጀመረና አሁን እንደውም አደርገው ስፖንሰር ምናምን አልኩኝ። ስፖንሰር ከማን ነው፣ ከየት ነው ስፖንሰር የምጠይቀው? 20 ቀን ነው እንግዲህ፣ ከማውቀው ሰው ነው መጀመሪያ ያለብኝ ብዬ ከማውቀው ሰው ሄድኩኝ። ስፖንሰር አገኘው። የሚገራርሙ ሀሳቦች መጡልኝ በቃ አይምሮዬ ውስጥ፣ ይሄን እንደዚህ ባደርገው፣ ምክንያቱም እኔ የምፈልገው ዲዛይን አረኩ። መጀመሪያ ግቢውን አየው። እዚህ ጋር ሸክላ ይደረጋል፣ እዚህ ጋር ጥጥ ይደረጋል፣ እዚህ ጋር የ recycling art፣ እዚህ ጋር ሱቆቹ ምናምን፣ እዚህ ጋር ምግቡ ምናምን ብዬ በቃ መዳደብኩት። እዚህ ጋር fruit፣ ምክንያቱም ልጆቹ ጤናማ ጨዋታ፣ ጤናማ አመጋገብ ነው የኔ ህልም።
ስለዚህ በ imagination?
አዎ፣ በ imagination ነው። አይ no፣ መጀመሪያ በ imagination እንደዛ ነው የማስበው። ስለዚህ እዛ ቦታው ጋር ስሆን መዳደብኳቸው። መዳደብኩትና ከዛ እዚህ art አለው፣ casting በእጃቸውን የሚሰሩበት አለ፣ ጨዋታ አለው። ይሄ ጢባ ጢቤ፣ ገመድ ዝላይ፣ ብዙ እኛ እንግዲህ እየተጫወትን ያደግንበትን እነዚህን ጨዋታዎች ነው እንግዲህ የኔ ህልም። የኔ ህልም እንግዲህ ማንም ሰው አላደረገውም፣ ወይም ደግሞ እንዲህ በተቀናጀ መልኩ መጥቶ ገና አዲስ ነገር ነው። ምንም ማንም ሰው ያልሞከረው ነገር ነው እንጂ የሆነ ነገር ያለን ነገር አሻሽዬ አይደለም ያመጣሁት። ስለዚህ እኔ እንደዛ ነው የሚታየኝ። እሱ ነው ለካ challenge ም የነበረው እስከዛሬ ድረስ። ለሌላ ሰው ሳወራው የኔ ህልም ነው፣ የኔ ህልም ስለሆነ አይታያቸውም። ዴቭም ይላል የእናንተን ህልም ራሳችሁ ብቻ ናችሁ የምታዩት። ስለዚህ ማንም ሰው ቢከለክላችሁ ያን ከተከለከልኩ ብለን፣ አዎ፣ ስለማያውቁት ነው። እና የራሱንም ቤተሰቦች እየጠቀሰ ይናገር ነበር። እና ያኔ ያ ሁሉ ነገር እንትን ሲል ያው challenge ኦች አሉት እነዚህ እዚህም ላይ ሆኖ ያው አይቻልም አይሆንም ነው። እኔ ምንም ብቻ አልሰማም፣ ያንን ነገር አልሰማም። እርግጠኛ ነኝ እንደሚቻል። ከዛ አገኘው፣ ስፖንሰር አገኘው፣ ቦታውንም ይሄ ምግቡን ቦታና የምግቡ ቦታ ላይ ያገኘኋቸው ሰውዬ፣ እኔ እንደዚህ አይነት ምግብ እንደሚሰራ አላውቅም ነበር። የኢትዮጵያዊ የሆኑ ምግቦች ማለት ነው። ፍትፍት፣ ተልባ ፍትፍት፣ አነባበሩ፣ በጣም ብዙ አይነት ምግቦች የሚሰራ ሬስቶራንት አለ። እኔ አላውቅም። ከዛ እኔ ይሄንን ምግብ፣ እኔ የማስበው ምግብ የሚሰራልኝ ወጥ ቤት ሰራተኛ ነበር መጀመሪያ የፈለኩት። ምክንያቱም ልጆቹ መጥተው መብላት አለባቸው ምግብ ስል አንዳንድ እኮ የሚባሉ ሰው እያሉ ብላ አንድ ጓደኛ የጠቆመችኝ። ከዛ አገኘኋቸው። በጣም ደስ አላቸው እሳቸውም ሳወራላቸው። ከዛ ግን ፈሩ። ምክንያቱም እኔ order ያደረኩት ለ1000 ሰው ምናምን የሚሆን ምግብ አዘጋጁ።
መጀመሪያ የወሰንሽው ሰው ነበር አይደለ? ይመጣል ብለሽ 200 300 ሰው ነው የምጠብቀው
አዎ፣ ምክንያቱም እኔ ያ ግቢ አላቅም፣ እኔ ሰው ተሰብስቦ አይቼ አላቅም፣ ብዙ ሰው አላቅም። ስለዚህ 250 ሰው ምናምን፣ ከዛ 300 ሺህ 500 ብዬ መጀመሪያ ራሱ እንትኑን ሳሳትም መግቢያውን ካርድ 500 ነው። ከዛ አንድ አርክቴክት ጓደኛ አለን እና ጠራሁትና በእናትና እና እስቲ ዲዛይኑን፣ እኔ ያሰብኩትን design confirm አድርግልኝ ምናምን ብዬ፣ እዚህ ጋር እንደዚህ አድርጌያለሁ፣ እዚህ ጋር እንደዚህ ነው የማስበው፣ እዚህ ጋር እንደዚህ ምናምን ብዬ ስነግረው ምንም በቃ እሱ ተመስጧል። በጣም በጣም ደስ ይላል ይለኛል። እኔ comment ነው የምፈልገው እኮ፣ በጣም አሪፍ እኮ ነው አለኝ። እኔ አሁን እዚህ ላይ 500 ሰው 1000 ሰው ቢመጣ እንዴ ይሄ እኮ 10,000 ሰው ይችላል አለኝ። ኧረ በቃ 10,000 ከቻለ በቃ 2000 3000 ሰው ይመጣል ማለት ነው። ምክንያቱም የሚታዩኝ ሰዎች አሉ። Anyways ልክ ቅዳሜ ጠዋት ነው ገና የ painting ኡ ጋር ምናምን ግጥም አለ ሰው። በቃ እንዴት ልበልህ፣ በጣም በቃ መኪና ማቆሚያ ጠፋ ምናምንና እኔ በቃ እኔ ተዋጥኩኝ እዛ መሀልና ግራ ገባኝ። ለመሳቅ ነው ምንድን ነው የሚሰማኝ ራሱ ምንም ህዝቡ በጣም በቃ ገና 4 ሰዓት ነው ይጀምራል ያልነው፣ ግን 3 ሰዓት ላይ በቃ almost ግቢው እየሞላ ነበርና መጨረሻ ላይ 3045 ሰው ነው የመጣው። 3045 ሰው ምልህ እንዴት አድርገን እኔ በጣም መቼስ ያን ጊዜ የተሰማኝ ነገር ልነግርህ አልችልም። ማታ ነው even 3045 ሰው እንደሆነ ያወኩት፣ ግን ያ ትርምስ ምናምን ግን አይቼዋለሁ። ግን የሚገርምህ ነገር በጣም የሚታይህ ነገር አለ አይደለም? ሁሉ ነገር ደግሞ በጣም perfect ነበረ። እንደ ሱቅ ያደረግኳቸው የመጡት ሰዎች መጽሐፍ የነበራቸው special need corner ነበረኝ። እነሱ ሁሉ በጣም ሁሉ ሰው በቃ ደስተኛ ሆኖ ምርቃት ነበር እና እንትኖች ነበሩ፣ ሀሳብ መስጫ ወረቀቶች በትነን ነበር እና እድሜሽን የማቱሳላ ያደርገው የምልህ አሁን ይሄ እንዴ ኬት ታገኘዋለህ? እና በጣም ዘልዛላ ነው እንግዲህ እድሜ ቻሉት። እና በጣም ብዙ ምርቃቶችን ያገኘሁበት፣ በጣም ብዙ ነገር ያየሁበት፣ ራሴ ራሱ የቱ ጋር እንዳለው ያሳየኝ ጊዜ ነበር ያ ጊዜ። እና እሳቸው በጣም ያስገረማቸው የሰው ብዛት አይደለም፣ ፀሐይዋ። በጣም የሚገርም ፀሐይ ነበር እና the next day መኪና ይዞ ሄዷል። I think የዛን ቀን next day ሄደው የዘነበው ዝናብ እሁድ ማለት ነው።
መኪና ምናምን እንትን ዜና የተወራለት ዝናብ ነበር የዘነበው። በጣም ከባድ ዝናብ ዘንቦ ነበር። ቅዳሜ ግን የሚገርም ፀሐይ ነበር። Exactly በቃ ያየኋትና ያልኳት ናት። እና እሳቸው ከሁሉም ከሰውም ከምንም በላይ ፀሐይዋ ናት የገረመችኝ አሉ።
ሌላው ደግሞ ያንቺ ደስ የሚለኝ ነገር class ኡን አንዴ ብቻ አይደለም የወሰድሽው። በተለይ Amazing ን አብዛኛው ሰዎች Amazing ን የመጀመሪያ ይወስዷትና ድጋሚ ውሰዱ ሲባል እንትን የማለት ነገር አለ። Okay, already እኮ አንዴ ሰምቼዋለሁ፣ አውቄዋለሁ የሚል ነገር አለ። አንቺ ግን ከጀመርሽ ጀምሮ በቃ ያለማቋረጥ ያለማቋረጥ ወስደሻል።
አንድ አመት አዎ፣ አንድ አመት ከስንት ወር ሆነን አሁን አይደለ? እስከ ቆመበት ቀን ድረስ ቀርቼ አላውቅም።
Nice።
ሁሌ ነው የምወስደው። ሁሌም ደግሞ አንድ አይነት አይደለም። የሚገርምህ ሁሌ ሌላ ነገር ሌላ ነገር ነው እየተማርኩ የምወጣው እና በጣም ያስደነግጠኛል። ወይ ጉድ፣ ባለፈው እንዴት ነው እንደ ይሄንን ነገር ሰምቼ ያለፍኩት ነው እምልህ። ልብህ ራሱ የሆነ ቦታ ይሄዳል መሀል ላይ ምናምን ብዙ ነገር miss ታደርጋለህ። ቀዳዋለሁ፣ የቀዳሁትን እስካሁን ድረስ አዳምጣለሁ። እስካሁን ድረስ አዳዲስ ነገር እሰማለሁ። እስካሁን ድረስ ነው የምልህ። ሁሌ የቀዳኋቸውን የ class ኦች ውስጥ ያሉትን ማለት ነው። በተለያየ አሁን title ኡን እየሰጠው ስለ knowing and doing up ነው፣ ስለ believe ምናምን ሁሉንም title ሰጣቸውና አንዷን click አድርጌ በየቀኑ አዳምጣለሁ። አሁንም አሁንም አዳምጣለሁ። አሁንም በየቀኑ አዳዲስ ነገር ነው የማገኝበት። አይደለም አንድ ቀን ብቻ ሰምተኸው እምልህ ይሄ ነገር ያልተጠቀምንበት የአስተሳሰብ ወይም ደግሞ የአኗኗር ዘይቤያችን ያልተነካ ነው። ብዙ እንደዛ ያልተነኩ ነርቮች ያልነካናቸው ጆሮአችን፣ ሁሉ ሰው ሙዚቀኛ አይደለም፣ ሁሉ ሰው ሰዓሊ አይደለም። ግን ሁሉ ሰው ደግሞ ሰዓሊ ነው። ሁሉም ሰው ደግሞ ሙዚቀኛ ነው። ግን ጆሮ መስላት አለበት። ሁሉን ነገር መሆን ይቻላል፣ ግን መደጋገም ግን ነው። በመደጋገም ነው ያን ነገር የምትካ ነው እና ያልተነካ ወይም ደግሞ ያልጀመርነው ማለት ይቻላል። እነዚህ ስድስት mental faculty ዎች ብዙ ጊዜ በደመ ነፍስ ነው እንጂ የምንጠቀምባቸው conscious ሆነን አንጠቀምበትም እንጂ ሁሉ ሰው ማንም ሰው ያስተምረን። ዘፈን በዛ ልጅ ራሱ ከልጅነቱ ጀምሮ እንደዚህ እንደዚህ ይችላል። እንደ ልጅ ሆናችሁ በቃ የመጀመሪያ የሚጠይቀው ነገር እሱን ነው። እንደ ልጅ ሆናችሁ አዳምጡ ነው። ልጅ እንደዚህ ነው ሲባል እሺ፣ እንደዛ ነው ሲባል እሺ፣ የፈለገውን ነገር ሳይክል ከፈለገ አንተ ብር ይኑርህ አይኑርህ አይገባውም፣ ሳይክሏን አምጣ ነው የሚልህ። የት መጠየቅ እንዳለበት ግን ያውቃል። ሄዶ ሳይክል ያለበት ሱቅ ሄዶ አምጣ ሳይክሉን አይለውም። ባለ ሳይክሉ አባቱን ማንን መጠየቅ እንዳለበት ግን ያውቃል። እሱን ብቻ ነው ዴቭ የሚነግረን። እንዴት መጠየቅ ማንን መጠየቅ እንዳለብን ብቻ ነው የሚነግረን። ከዛ ውጪ ግን በቃ ሳይክል የፈለግከው በፈለገው መንገድ ይምጣ፣ ሳይክሏ መምጣት አለባት። ይሄ የልጆቹ concept እኔ አሁን እንደዛ ነው የምኖረው። ቻሌንጁ በጣም ከፍተኛ ነው፣ ግን እንደ ልጅ መሆን ከቻልክ፣ በቃ እንደ ልጅ ከሆንክ ምንም እንትን negative ነገር ወይም እሱ መጥፎ ሰው ነው ምናምን የሚል ነገር አይደለም አይምሮ ውስጥ የሚመጣው። እንዴት አድርገህ ይህን ነገር እንደምታሳካው ብቻ ነው። እነዚህ ልጆች ሁሌ ይመታሉ፣ ይከለከላሉ፣ ይቆጣሉ፣ ግን ይጠይቁሃል መልሰው አይደል? ያ ቁጣ ይሄን ሰውዬ በቃ ያናድዳል፣ መጥፎ ሰው ነው ምናምን አይሉ ልጆች። ስለዚህ እኔ አሁን እሷን የልጆችን እንትን ነው የማየው፣ በቃ የ life style ኣቸውን ነው ሁልጊዜ የማየው እንደ ልጅ ሁኑ ስላለ ማለት ነው ዴቭ። ስለዚህ ይቺን እንደ ልጅ ሁኑን በቃ እንደ ልጅ ለመሆን ነው የምጥረው። ምክንያቱም እሱ የገባው ነገር አለ፣ እሱ ተሳክቶለታል፣ እያየሁት ነው፣ sense አደርገዋለሁ። እኔ ደግሞ ቀመስኳት፣ ገባህ መጀመሪያ። ስለዚህ ያቺን ከቀመስክ በኋላ እንደ እንትን ነው የሚያደርግህ፣ በቃ እንደ እብድ ነው የሚያደርግህና እሱ ነው የኔ እንትን።
ሌላው ደግሞ አንድነት ፓርክ፣ ይሄ ይሄንኑ ጭቃና የሚለውን ደግሞ አንድነት ፓርክ ላይ የመጀመሪያው ሲመረቅ የመጀመሪያ መክፈቻው ላይ አንቺ ፕሮግራም እንድታዘጋጂ ተደርጎ ነበረ እና ያ ፕሮግራም እንዲዘጋጅ ሲደረግ ብዙ challenge ኦች እንደነበሩ እኔም በግል አውቃለሁ።
አይ ነው።
ስለዚህ እስቲ ምንድን ናቸው challenge ኦቹ የነበሩት እና እንዴት እነዛን challenge ኦች አልፈሽ፣ በጣም ብዙ ነበር ደግሞ እዛ የነበረው ታዳሚ።
ውያው በጣም እሱ ራሱ በጣም በቃ amazing ነበረ። እኔ መቼስ ምልህ ጠዋትና ማታ ዴቭን ያገኘሁበት ቀን፣ የመጀመሪያዋን ቀን፣ ባለቤቴን ሁሌ ነው የማመሰግናቸው። ምክንያቱም ህይወቴ እንደዚህ ነው flip ነው ያደረገው። በጣም ብዙ ሞክር ነበር፣ በጣም ብዙ ነገሮች አደርግ ነበርና አንድ ጓደኛችን ሀመርዬ እኔ አንቺ እየሰራሽ ለሆነ ሰው ነው ግን ይሄ ገንዘብ የሚከፈለው ይለኝ ነበር ሁሌ። ምክንያቱም በቃ የሆነ ነገር ስሞክር ምናምን ነው የሚያቀኝና አሁን ትክክል ለእኔ መከፈል ጀምሯል። በፊት ለሌላ ለሆነ ሰው ነው የሚከፈለው እንዳለው እሱ። እና ይሄ የቤተ መንግስት መጀመሪያ ሳስበው እንዳልኩህ ልክ ባህልና ቱሪዝም እንደሄድኩት ይሄም ቤተ መንግስት ሲተዋወቅ ይሄ ቦታ ይሄን ቦታ የሚጎበኝ ቦታ፣ ይሄን ያህል ዘመን የተሻገረ ብዙ ነገስታት የኖሩበት ቦታ አሁን የሚጎበኘው እነዚህ ሰዎች በእንደዚህ አይነት ጨዋታ ወይም በእንደዚህ አይነት የህይወት ዘይቤ ነው ያደጉት እና ይሄን ታሪክ መስራት ችለዋል። አገሬ ብለዋል። የሆነ የሚቀመጥ ነገርና የሚጎበኝ ነገር አለ። ስለዚህ ይሄ ጨዋታ መሆን ያለበት እዛ ቤተ መንግስት ነው የሚል ነው የኔ ሀሳብ።
ከዛ ግን የኔን proposal ን ይዤ የት መሄድ እንዳለብኝ ግን አልገባኝም። ከዛ አንድ ቀን ጠቅላይ ሚኒስቴር ዶክተር አብይ ግቢው ማስጎብኘት ጀመሩ፣ ራሳቸው እየነዱ። እና እዚህ ጋር በጣም ብዙ ቆሻሻ ነበር፣ እዚህ ጋር እንትን ነበረ፣ እዚህ ጋር ምናምን ነበር ይላሉ። እና እዚህ ጋር ደግሞ አሮጌ ዛፍ ነበረ እና ያው ሰው ላይ ምንም ላይ እንዳይወድቅ ቆረጥነው። በምትኩ ግን ምን ተከልን? ዛፍ እንትን fruit ተከልን። ይህን fruit ማን ይበላዋል? ማንም ይብላው ከፈለገ ለምን ወፍ አይበላውም አሉ። በጣም በቃ ልቤን የተነካው እና እንደ ሙዚቃ ነው ደጋግሜ ያዳመጥኳት። ለምን ወፍ አይበላውም የምትለዋ word እኔን በጣም እንትን click ያደረገችኝ ነጥብ ነበረች። እና እንደዚህ የሚያስብ ሰው ነው የሚያስፈልገን። ስለዚህ እኔ ይህን proposal ኤን ወስጄ መስጠት ያለብኝ ለዶክተር አብይ ነው እንጂ ለማንም ሰው አልሰጥም አልኩ። እና አሁን ይሄ እንግዲህ የእብድ ሀሳብ ነው። ጠቅላይ ሚኒስቴር ሄጄ ያገኛለሁ ብዬ ማሰብ እና ጠዋት ማታ ነው የማስበው። ማልቆፍረው ጉድጓድ የለም። የሚገርምህ የወደቀ ወረቀት እንኳን ባይ አብይ ምናምን የሚል ነው። በቃ ምንም ሬዲዮ ስከፍት ጠቅላይ ሚኒስትር ዶክተር አብይ ምናምን ነው የሚለው ብቻ። እና ምንም በቀን ውስጥ ምልህ 100 ጊዜ ሊሆን ይችላል የምሰማው፣ የማየው፣ የማስበውም እሱን ነው። እና green sheet አለ በድሪምስ ህግ፣ እስካሁን አላቆምኩም። Green sheet እጽፋለሁ እጽፋለሁ ምንም ቀን፣ ምክንያቱም ለእኔ እንዴት ልበል እንደ ኪኒን ነው በቃ ወይም እንደ መተንፈስ ነው ማለት ሰው ካልተነፈሰ መኖር አይችልም። ስለዚህ የእኔም green sheet እንደ መተንፈስ ነው። ስለዚህ እጽፋለሁ፣ ጠዋት ማታ እጽፋለሁ። እንግዲህ ልክ ጠቅላይ ሚኒስቴር ሳስብ ቀን ጀምሮ መጻፍ ጀመርኩ ማለት ነው። ጠዋት ጽፋለሁ፣ ማታ ጽፋለሁ። እና ስትጽፍ ደግሞ ይላል ዴቭ፣ ስትጽፍ fantasize ማድረግ ይሄ በጣም በቃ የሆነ ልክ አሁን happen ያደረገ እንዲመስል አድርጋችሁ ጻፉት ነው የሚለው። እና እኔና ጠቅላይ ሚኒስቴር እንግዲህ በጣም ነው የምናወራው። በ green sheet ኣችን በደንብ እናወራለን፣ እንሳሳቃለን። አዎ፣ እንደዛ እያልኩ ነው የምጽፈው፣ እየሳኩ ነው የምጽፈው። ያስቀኛል ራሱ እና እንደዚህ ስዘጋ ውይ ምናምን ላለው እና በጣም በጣም ነበር ይሄ imagination ን በጣም ነበር የምሰራው። እጽፋለሁ፣ ጠዋት እጽፋለሁ፣ ማታ እጽፋለሁ። አገኘኋቸው። አግኝቼ proposal ኤን በእጃቸው ነው የሰጠሁት እና በጣም በጣም amazing ቀን ነበር። የዛን ቀን እየበረርኩ ዴቭ ጋር ነበር የመጣሁት። በቃ ሁኔታዎቹ ሁሉ ነገሩ በጣም ነበር የሚገርመው። የሚገርምህ imagine ሳደርግ እንዴት እንደምንጨባበጥ ሁሉ ነበር ማስበው ማለት ነው የሚታየኝ። እና ምንም እኔና ዶክተር አብይን ብቻ ነው የማየው። እና እንትኖቹ እነዚህ ጠባቂዎቹ ምናምን ሳያቸው ማለት የሉማ እንትኔ ላይ ስላልነበሩ ከየት መጡ ብዬ ትንሽ የተወዛገብኩት ሌላ ሰው ሳይ ነው። እና እኔና እሱን ስንገናኝ በጣም በቃ በጣም amazing ጊዜ ነበረ እሱ ቀን። Anyways የኔ ህልሜን ምንም ሳወራም ምንም በቃ በ green sheet በጣም ብዙ ስላወራን ተገናኝተን የምናውቅ ያክል ነው የተሰማኝና ከተለያየን በኋላ ነው መደንገጥ ራሱ የጀመርኩት። እንዲህ ጠቅላይ ሚኒስትር ነው ያገኘሁት ማለት ምንድን ነው እያደረኩ ያለሁት የሚለው ራሱ የገባኝ ከሆነ ደቂቃ በኋላ ነው። እና በጣም በጣም amazing ጊዜ ነበር። ስለዚህ proposal ኤን እዛ ሰጥቼ እዛ እንደዛ ነው በዛ መንገድ ነው ቤተ መንግስት የተፈቀደልኝ ማለት ነው። ስለዚህ ከላይ ወደ ታች ነው የወረድኩት፣ ቁልቁለት ነው።
ስለዚህ መጀመሪያ ያሰብሽው ከዛ አሁን ወደ action already ወደ action እየገባሽ ነው ያለሽው።
አዎ።
ከዛ ግን መሀል ላይ የሆነች terror barrier ነበረች።
አዎ፣ ወደ ታች መውረዱ ነው። ወደ ታች መውረድ እንደ ዳገት ባይከብድም ግን ወደ ታችም ኃይለኛ ቁልቁለት ሲሆን ባፍጢምህ ይደፋሃል እና እሱ አይነት በጣም ብዙ መቆንጠጥ ያለብህ ብዙ የሚያንሸራትቱ መንገዶች ነበሩ። በጣም ከባድ ነበረ። ግን ቀላሉ already ተፈቅዷል። በቃ የተፈቀደ ነገር ስለሆነ ጠቅላይ ሚኒስቴር የፈቀደው ነገር ነው። ማንም መከልከል አይችልም። እሱ ነው በቃ ትልቁ እንትን የሚያደርገው እንጂ አንደኛ ኑ ጭቃ እናብካ ነው የሚለው። በእነሱም አትፈርድባቸውም። አሁን ጭቃ ብለሽ እንደው አሁን እንደው ምንድን ነው ግን ቆይ እስቲ ምንድን ነው ይሉኛል። ማለት በየቀኑ ነው የሚጠይቁኝ በየሄድኩባቸው ሁሉ ጭቃ ነው ልጆቹ እንደዚህ እንጫወቱ ነው እዚህ ጋር ነው የምፈልገው፣ አይቻልም፣ እዚህ ጋር አይቻልም ይለዋል። እኔ እምልህ አሁን ያቺ 10,000 የሚይዝ ቦታ ላይ እና ይሄ 40,000 ሄክታር ቦታ ላይ መቼም እኩል አታዘጋጅም። ስለዚህ እኔ በጣም እዚህ ጋር ምናምን የሆነ 1,000 ምናምኑን ለጥጥ እንደዚህ 2,000 ምናምኑን ለጭቃ ምናምን ነው ማለት ገንደስ ገንደስ እያደረኩ ነው ሙሉ ግቢውን ነው የተጠቀምኩት።
ትክክል።
እንደዛ ነው። አዎ። እና still እንዳሰብኩት አይደለም የነበረው። በተለይ የጭቃው ቦታ ሳሮቹ ላይ ምናምን ልጆቹ በባዶ እግራቸው እንዲሄዱ ፈልጋለሁ፣ ውሃ እንዲያንቦጫርቁ ፈልጋለሁ። ምክንያቱም ይኸው እንደምታየው ነው እዚህ።
በጣም በጣም። ስለዚህ ምን እናወራለን። ስለዚህ በጣም
አዎ፣ of course። እና happen አረገ። Happen ሲያደርግ ቀኑ አልተወሰነም ነበረ። ያው ብዙ process ኦች ነበሩት። እነዚህ ናቸው እንግዲህ terror barrier ኦቹ።
ቀኑ አልተወሰነም። አንድ ወር ከምናምን ሆነው ከተፈቀደ በቃ ግን ሊሆን አልቻለም። ከዛ የመጨረሻ እኔ ጥር 2 ብዬ ወሰንኩ፣ አስቀመጥኩ መጨረሻውን ቀን ጥር 2 ቅዳሜ ቀን ነው። እሱም ቅዳሜ በጣም ነው የምወዳት።
ቅዳሜን ትወጃታለሽ?
ለመሰለህ አርብ ስራ ጨርሰህ ቅዳሜ አይደል ደስ ይልሃል። ከእሁድ የበለጠ ቅዳሜ የሆነ ደስ የሚልህ ቀን ነው። ልጆችህን ይዘህ የምትሄደው ምናምን በቃ ብዙ ቅዳሜን ነው ብዙ ሰው የሚጠቀመው ይመስለኛል። እኔም ግን የምወዳት ቅዳሜን ነው እና ቅዳሜ ነው። ቀኑን ቀይር ያሉኝ አልቀይርም አልቀይርም አልኩ። 2 ሳምንት ሲቀረው ነው confirm የተደረገልኝ። ስለዚህ flyer የታተመው እያንዳንዷ ነገር የተደረገችው በ2 ሳምንት ውስጥ ነው። ምክንያቱም ምንም ቀን መጻፍ አለብህ የምታትመው የምትሰራው ነገር ላይ። ጥር 2 ብዬ ለእኔ ነው የተመለሰልኝ። በጣም ብዙ ብር ነበር። እንደገና ብሩም ወደ እኔ ነው የተመለሰው። በቃ ብዙ ነበረ፣ ብቻ የማይነካኩ ጉዳዮች በጣም ብዙ ነበሩት እዛ ውስጥ። እና እኔ ግን በቃ ምንም ነገር ከጻፍኳት list ካደረኳት አንድ ነገር አልቀረም። ሁሉም ነገር ነው ያደረኩት። ፖስተሩም ነበረ፣ ማስታወቂያም ኢቢኤስን በጣም አመሰግናለሁ በዚህ አጋጣሚ። 5000 plus ሰው ነው የመጣው። በጣም amazing ነበር። የተመለሰው ሰው፣ አዎ፣ የተመለሰው ሰው፣ የነበረው ወረፋ፣ የሰው ምርቃት ትልቅ ማለት 78 ዓመት ሰው አግኝቻለሁ። ትንሽዬ ልጅ ነበረች፣ የ2 ወር የወንድሜ ልጅ ነበረች። በእንትን በጋሪ እየተገፋች ከ2 ወር ልጅ እስከ 78 ዓመት ሰው ሁሉ ነበር። አዎ። እና በጣም ደስተኛ፣ ያ ሁሉ ሰው ጭቃ እያቦካ በዶክተር አብይን ስም እየጻፈ ራሱ ይሄ እንትኑ መጻፊያው ላይ በብዙ ሰው በጭቃና ቡካ ነው የጻፈላቸው። እና ያው እንግዲህ ይዩት አዩት ባላቅም ግን እንደዛ ነበር የተጻፈው። እሱ ራሱ በጣም amazing ነበር። እኛ አንስተነዋል ፎቶ። በጣም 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 አስደሳች ጊዜ ምልህ በጣም የተንሳፈፍኩበት ነበር። 2 ሳምንት ኖሮት በጣም ብዙ ብር የሚያስፈልገው ነገር ኖሮብኝ ግን በቃ አረገዋለሁ ብዬ ወሰንኩኝ። ምንም ኪሴ ውስጥ ብትገባ ምንም በሌለበት ግን እዚህ ጋር ነው። ስለዚህ እሱን በደንብ ነው ያመንኩትና ይሄ happen አደረገ። ወዲያው ነው ወዲያው እዚህ ጥር 2 አደረግን። የካቲት 1 ነው ይሄንን ቤት የተከራየነው። ወዲያው በቃ ወዲያው አዎ።
ይሄን ቤት አሁን በጣም ነው የሚያምረው። ቅድም ያስጎበኘሽኝ ነበር እያንዳንዷን ነገር፣ ብዙ ነገሮች ነው ያሉት። በጣም ነው የሚያምረው።
Thank you.
ከሻዩ ጀምሮ።
አዎ፣ በጣም ያንዳንዷ ነገር ህልሜ ውስጥ ነበረች።
በጣም ነው የሚያምረው። Wow። ዶሮዎች አሉ።
አዎ፣ በጣም ብዙ ነገር አለ።
ነገሮች እያየን
ዶሮ አለ፣ እርግቦች አሉ። ሳሩ ላይ በባዶ እግር እንዲካሄድ ነው። ውሃው fountain ኑ አለ። እዛ ጋር አሸዋ አለ። ዛፍ ላይ ይወጣሉ ልጆቹ፣ ጭቃ ያቦካሉ፣ ይሸምናሉ፣ ይፈትላሉ። እዚህ ጋር art ኦች አሉ፣ painting አሏቸው፣ እጃቸውን cast ያደርጋሉ። ብዙ ጨዋታዎች አሉ። እዚህ መሬቱ ላይ ካሬ፣ ገመድ ዝላይ፣ ጢባ ጢቤ ምናምን ይጫወታሉ። በጣም ብዙ እንዳለ የምታያቸው አትክልቶች በጠቅላላ herb ና አገር በቀል ናቸው። ከዚሁ ላይ ነው ሻይ የምንጠጣው። አሁን ይሄ ከዚህ ተቆርጦ ነው ሻይ የምንጠጣው። ማር ነው። ጤናማ አመጋገብንም አለን ደግሞ ስላለን ነው ሀገራችን ጤናማ አመጋገብም አለን፣ ጤናማ አኗኗርም አለን። ግን አልተከበረም። ስላልተከበረ እኔ ይሄንን ማክበር ነው የፈለኩት። ምክንያቱም I know ይሄ ነው እኔን ሰው አድርጎ ያቆመኝ። ስለዚህ እሷን ስለማቅ ይሄንን ነው ለሌላው ሰው ማትረፍ የምፈልገውና ደግሞ በጣም ደስተኛ ነው ሰው። ምክንያቱም password ኡን ነው እየነካሁት ያለሁት። ሁሉ ሰው በጣም ደስተኛ የሚሆንበት ምክንያት የኖረው ኑሮ ስለሆነ ነው። ከዛችሁ ላይ ነው የወሰድኳት እንጂ ምንም አዲስ የፈጠርኩት ነገር የለም። ግን ይሄንን አንድ አድርገህ እና በዚህ መንገድ ማምጣት ስትችል ያ ነው ውበቱ እንግዲህ።
እና አሁን አብዛኞቹ እቃዎቹን እያየኋቸው ነበረ።
Recycled ናቸው።
Recycled ናቸው። ብዙ እንትን አይደለም እና በጣም ይገርማል።
አዎ፣ በጣም ያው ብዙ ጊዜ ያው የቴሌቪዥን ፕሮግራምም አለ። እኔ ጋር ምንም አይጣልም፣ ቁራሌው ነው ስሜ። የቴሌቪዥን ፕሮግራም አለ። አሁን ሐምራዊም ከመጀመሪያው event ቀጥሎ የመጣ ነው። ከመጀመሪያው event ላይ ነው የተገናኘ ነው ከነ ቢኒያም ጋር እና እነሱ በቃ እንደዚህ ይሄን ጭቃና ቡካን ሲያዩ በቃ አብረን እንድንሰራ ነው ያሉት። ግን ይሄ በጣም ትልቅና ትልልቅ department ስለሆነ አንዷን department የ recycling ኡን የወሰድኩት። ለምንድን ነው የ recycling ኡ? የአዲስ አበባ ልጆች ብቻ ሳይሆኑ ቴሌቪዥን ላይ ሲሆን የኢትዮጵያ ልጆች ናቸው። ስለዚህ የኢትዮጵያ ልጅ ገጠርም አለ፣ ብዙ ነገር የማያገኘው ነገር ያለበት ቦታ አለ። Of course ጭቃ ቢያገኙም ግን ደግሞ ሌላ የምታሳያቸው ነገሮች አሁን ጥጥም ላያገኙ ይችላሉ። ሁሉ ጋር ጥጥ አለ ማለት አይደለም። ስለዚህ የ recycling ኡ አንደኛ ለልጆቹ ለመፍጠር በጣም ብዙ ይመቻቸዋል። ስለዚህ ከሚጣለው ነገር ላይ፣ ከፕላስቲኩም ላይ፣ ከእንጨቱም ላይ፣ ማገዶ ከሚሆነውም ላይ፣ ከሁሉም ነገር ላይ ወደሚጠቅም ነገር እንዴት አድርገን እንቀይራለን የሚል እሳቤ ያለው ሐምራዊ የሚል ከኔም ስም ጋር ይሄዳል። ሐምራዊ ደግሞ የመፍጠር ቀለም ነው። መፍጠር፣ አዲስ ነገር የመሞከር ቀለም ነው። ስለዚህ በሐምራዊ በጣም ብዙ ነገሮች ይታያሉ። ለልጆቹ እንጀራ መጋገርም እናሳያቸዋለን። ግን እንጀራ ዝም ብሎ በደረቁ ከሚጋገር ለምን ቢጫ አይሆንም? ለምን አረንጓዴ አይሆንም? ከ box እንዲወጡ። ስለዚህ የዴቭን class በትንሹ በነገሮች ለማሳየት መሞክርበት ነው እሱም እና እሱም በጣም amazing ነው። So እሷም አንድ corner አለች ማለት ነው። የ recycling ኡ concept ግን እኔ በጣም ከልጅነቴም በጣም የምወደው፣ ምክንያቱም ብዙ ጊዜ እየተከለከልክ ወይም ደግሞ አይሆንም የተባልክ አይገዛልህም፣ ብዙ የማታገኛቸው ነገሮች አሉ እና እኔ ሰዓሊ ነኝ አሁን። ድሮ ግን መሳል ስፈልግ ያው አርፈሽ ጥናትሽን አጥኚ ነው የምባለው እንጂ ቀለም ቡርሽ የሚገዛልህ ሰው አልነበረም፣ አይገዛልኝም ነበር። ስለዚህ ምንድን ነበር የማደርገው? ከቅጠሉ ላይ አወጣ ነበር ቀለም፣ ከአበቦቹ ላይ አወጣለሁ። ቀይ ስፈልግ ቀይ አበባ፣ ሰማያዊ ከፈለኩ ሰማያዊ አበባ አመጣለሁ። እንደ ቡርሽ ደግሞ የምጠቀመው ላባ ነበር እና ላባው ጋር ስሄድ የላባው ዲዛይን፣ ልስላሴው ምናምን ሌላ ዓለም ውስጥ ይከተኛል። ቀለሙን ለማውጣት አበቦቹ ጋር ስትሄድ የአበቦቹ ዲዛይናቸው፣ ቀለሙ በጣም ብዙ ነገር ነው እና የጆሮ ጌጥ ራሱ ማደርጋት አበባ ነበረች አለች፣ እዚህም ተክያታለሁ። ስታወጣ አበባ አሳያለሁ። እንግዲህ የጆሮ ጌጥ ናት፣ በጣም real የጆሮ ጌጥ ነው የምትመስለው። አበባዋ ደግሞ ቬንቲሌተር ነው የምትመስለው እና አታውቀውም። አሁን ብዙ ነገር ከየት አምጥተህ መፍጠር እንደምትችል አታውቀውም። እና ለልጆቹ የኔን የልጅነት ዓለም ማስተዋወቅ ነው የምፈልገው እና እዚህ ውስጥ ወደ recycling ኡ የከተተኝ የመጀመሪያው የኔ መነሻ recycling ነው እና የተጣሉ ወይም ሰዎች ብዙ ጊዜ ትኩረት የማይሰጧቸው በነፃ የሚገኝ ነገር እሱን ነው የኔ እይታና ለልጆቹም በነፃ የሚገኝ ነገር ሚሊየን ነው ደግሞ ያለን።
በመቀጠል ደግሞ ስለ ዳዊት ድሪምስ መጽሐፍ እናወራለን። እዚህ ጋር ይታየኛል። ይሄ መጽሐፍ አብዛኛውን cover ያደረገው training ኡ ነው። ስለዚህ አንቺ training ኡን ወስደሻል። በመቀጠል ደግሞ ይህንን መጽሐፍ እንዳነበብሽው የነገርሽኝ ነበር።
አዎ።
So training ኡ ስትወስጂውና ስታነቢው ምን አይነት ልዩነት አለው ከ training ኡ ጋር? እና training ኡን ነውና ይሄን ደግመሽ እያነበብሽ ነውና አንዱ ሶስቴም ድረስ አንብቤዋለሁ እያልሽ እየነገርሽ ነበረ። የመደጋገም ህግን በደንብ
በደንብ ነው ማከብራት እሷን፣ እውነትም ስለሆነ ነው የምልህ። ይሄ class ኡንም ወሰድከው መጽሐፉንም አንብበኸው በቃ ገባኝ ጨረስኩ የምትለው ነገር አይደለም እና መደጋገም በተለያየ angle ማየት ይፈልጋል በጣም። ሁለተኛም ሳነበው ሶስተኛም ሳነበው ለሶስተኛ ጊዜ እያነበብኩት ነው። በጣም ነው የሚገርመው። በቃ እንዴ ሳላነበው ያለፍኩት ነበር እንዴ ነው የምለው ሁልጊዜም። እና ሁሌ ማታ ማታ ከ green sheet ኤ ቀጥዬ እንደ ጸሎት መጽሐፍ አንብቤው ነው የምተኛው እና እያነበብኩ እያነበብኩኝ በየቀኑም ደግሞ ጉልበት እና አቅምም ይሰጠኛል። ከ class ኡም ጋር እኔ አንድ አይነት ነው ለማለት ትንሽ ተለያይቶብኛል እና የዴቭንም ሌላ page ኡን ነው ያየሁት። መጽሐፎች የሚጻፉበት አይነት አጻጻፍም አይደለም የጻፈው፣ እንደ ጓደኛ ነው የጻፈው። በቃ እኔ አሁን የሆነ ጓደኛ የሚያወራልኝ የሚመክረኝ ነው የሚመስለኝ እና እንደዛ ነው በቃ የማዳምጠውና በጣም close ሆኖ ነው የሚሰማኝ እና በብዙ ነገር እንግዲህ የተለየ ነው ለኔ። በቃ source ኡና ወይም password ኤን አግኝቻለሁ ብዬ ነው የማስበው እና ይሄ መጽሐፍ በጣም impress የሚያደርግ መጽሐፍ ነው። እና አንድ ቦታ ላይ እዚች ጋር ምን ይላል መሰለ? ብዙ ሰው ባለማወቅ አምስቱን የስሜት ህዋሱን በመጠቀም ከውጭ ወደ ውስጥ ነው የሚኖረው። እንደዚህ አይነት ሰው በአካባቢ ያለውን ዓለም በፍቅር፣ ደስታ፣ ሰላምና ስኬት የተሞላ ሲሆን ደስ ይለዋል። ህይወቱም በፍቅር፣ በደስታ፣ በሰላምና በስኬት የተሞላ ይሆናል። በተቃራኒው አካባቢው በማይፈልገውና ተስፋ በሚያስቆርጥ ነገር የተሞላ ከሆነ ደግሞ እሱም ተስፋ ይቆርጣል ይላል። ስለዚህ አእምሯዊ አካላቸውን በደንብ ጓደኛቸው አድርገው እና በደንብ ቆም ብለው ካዩት ይሄ ነው እንግዲህ ትልቁ ቁልፍ ነገር። ብዙ ጊዜ ነገር እናስባለን፣ ማመን አለ፣ ከዛ ደግሞ action ነው። ሄደንም የማንጠይቀው ሄደንም የሆኑ ነገሮች የማናደርገው ስለምንፈራ ነው። እና ያንን ፍርሃት የማድረግ ፍርሃታችንን ተወት አድርገናት ወደ ጎን ወደ action ከገባን የማይሳኩ ነገሮች የሉም እና በጣም ጠንካራም ነው የሚያደርገው።
ስለዚህ ሀመረ ለሰጠሽን ጊዜ ከልብ ከልብ እናመሰግናለን። እዚህ ውብ ቤትሽ ላይ ይህን ቃለ ምልልስ እንድናደርግ ስለፈቀድሽልን ከልብ እናመሰግናለን። ማለት እንዳንቺ እውቀቱ ኖሯቸው ብዙ talent ኖሯቸው ግን ያን ነገር ትክክለኛ እውቀት ባለማግኘት ያላወጡ ሰዎች ብዙ ሰዎች አሉ። ስለዚህ ለእነሱ ምን ትመክሪያቸዋለሽ? ቤታቸው ሆነው ወደ ውጭ ማያወጡ አሉ። Confidence ሊሆን ይችላል፣ ያለማወቅ ነገር ሊሆን ይችላል።
የለውጥ ሂደቱንም ያለ መረዳት ሊሆን ይችላል። ስለዚህ ለእነሱ ምን ምክር የምትመክሪው አለ? ከዛ ምስጋናም ካለሽ እሱን እንስማና መጨረስ እንችላለን።
እሺ፣ ብዙ ሰው እንዳልከው ነው። እኔም እንደዛ ስለነበርኩኝ የምንፈራቸው ወይም ደግሞ ደፋር የምንመስል፣ እኔ አሁን ደፋር ነኝ ብዬ ነበር የማስበው እስከ ዛሬ ድረስ፣ ግን ደፋር እንዳልሆንኩ ነበረ ያየሁት። ግን ደግሞ እንደዛ ነው ደግሞ የተፈጠርነው። ዋናው ነገር ምንድነው? መጀመሪያ ያለንን ነገር መቀበል ነው። ያለንበትን ማወቅ ነው። ከዛ የት መድረስ እንደምንፈልግ ደግሞ መወሰን ነው የዴቭም ዋና ትምህርት። አሁን ብዙ ጊዜ ego ኣችን ይመጣል፣ ያለን ነገር ይመጣል፣ የሌለን ነገር ይመጣልና ትርምስምስ ይልብናል። ቁጭ ብሎ እኔ ማን ነኝ፣ በቃ ምንድን ነው ያለኝ ነገር ምንድን ነው ብሎ እሱን አምኖ ይዞ መውጣት ነው። ከዛ እሱን ይዘህ ስትወጣ ሰዎች የሚገርምህ ነገር አንተ የፈራኸውን አይደለም፣ አንተ የወደድከውን ሊሆን ይችላል የማይወዱት የሚያሳዩህ ነገር። ስለዚህ የትኛውን መቀየር እንዳለብህ ራሱ የምታውቀው ስትወጣ ነው። የዛኔ ነው የተማርከው፣ እየሰለጠንክ እየሰለጠንክ የምትሄደው። እና ሰዎች ጋር ስታደርሰው፣ ለሆነ ነገር ላይ ስታወጣውና ደፋር ስትሆንና ስታምን የዛኔ ራስህን ማሳደግ ትችላለህና ስለዚህ ደፍራችሁ ውጡ ነው የምለው። ግን ለዛ ሁሉ ደግሞ ይሄ መጽሐፍ፣ class ኦቹ የዩቲዩብ ላይም አለ። እያንዳንዷ የሚናገራት ነገር ቀላል አይደለችም። መደጋገም መደጋገም ደግሞ አንዴ ካመናችሁት ወይም ይጠቅማል ብለው ሰው ካሰበና ካመነን ልቡን ከነካው፣ እኔ አሁን እዚህ ጋር ሞቅ የሚለኝ ነገር አለ ልክ ሳዳምጠው እንደሱ አይነት ስሜት ከተሰማኝ ደጋግሜ ነው የማደርገው ሁሉን ነገር እሱ ማለት ነው። ስለዚህ እንደዛ ያድርጉ። ማመስገን ነው ደግሞ ሁሉንም ሰዎች፣ ጓደኞቼ፣ በጣም ብዙ እስካሁን እዚህ እንድደርስ የረዱኝ ያገዙኝ፣ በብዙ ነገር ያገዙኝ ሰዎች አሉ። እነዚህን ሁሉ ነው የማመሰግነው። ስም መጥራት መቼም በጣም ከባድ ነው። ግን ደግሞ ለዚህ ሁሉ ደግሞ መሰረት የሆነኝ ወይም ደግሞ ይህንን ሁሉ ነገር ደግሞ ደፍሬ እንዳደርግ እግዚአብሔር የላከልኝ ዴቪዬ ነው። በጣም ነው የማመሰግነው። ሁላችሁንም አመሰግናለሁ።
ስለዚህ ጊዜ ሰተሽ ይህን የመሰለ interview፣ ይህን የመሰለ የህይወት ልምድ ስላካፈልሽን ከልብ እናመሰግናለን። ስለዚህ ተመልካቾቻችን ከሀመረ ጋር የነበረን ቆይታ ይህን ይመስላል። ሳምንት በሌላ እንግዳ አዲስ የዳይ ድሪምስ training ን ወስደው ትልቅ ለውጥ ካመጡ እንግዶች ጋር እንገናኛለን። እስከዛው መልካም ሳምንት።
አሸናፊ ሰዎች አንድ ላይ let's go። አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ዛሬ ድንቅ ነው፣ ህይወቴ ድንቅ ነው፣ አገሬ ድንቅ ነው። አዎ ትልቅ ህልም አለኝ። ህልሜ ይቻላል። ህልሜን ለማሳካት ግን መከፈል ያለበት መስዋዕትነት ያለምንም ድርድር ከፍላለሁ። ሲደክመኝ አላርፍም። እኔም ማርፈው ህልሜን በማሳካት ህይወቴና ቤተሰቤን ስቀይር ነው። አዎ ሲደክመኝ አላርፍም። እኔም ማርፈው አገሬና አህጉሬን ስቀይር ነው።